እሺ ውዶችዬ፣ አሁን እንግዲህ ያው ማዮኔዙንም ጨምረናል፣ ተልባውንም ጨምረናል፣ አቮካዶውንም ጨምረናል። ሁሉንም ነገር አንድ ላይ ጨምረናል ማለት ነው። አሁን ወደ ማቀላቀል እንሄዳለን። ይኸው አንድ ላይ እናቀላቅለዋለን። ከዛ በኋላ ወደ መቀባት ነው ማለት ነው። ሩዙንም ጨምረናል። ይኸው በደንብ አድርጋችሁ ምቱት ማለት ነው፣ በደንብ እንዲቀላቀልላችሁ። ይሄ ምንድነው ለፊታችንም ይሆነናል። ለፊታችን ራሱ መቀባት እንችላለን ማለት ነው። የፊታችንን እንትን ራሱ ለፊታችን ልስላሴና ወዙ ያው ለሁለት ሁለት ባንድ ማድረግ ትችላላችሁ። እኔ ይኸው እንደዚህ አድርጌ አቀላቅየዋለሁ ማለት ነው። በጣም ደስ የሚል ውህድ ነው የሆነው እንደምታዩት ነው። ያው በጣም ደስ የሚል ውህድ ሆኗል። እንግዲህ ያው አሁን በቃ ወደ መቀባቱ ገባለሁኝ። አብራችሁኝ ሆናችሁ እስከ መጨረሻው እንደምትከታተሉ ተስፋ አለኝ። ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እኔ ጋር የበዛው ሰላም እናንተ ጋር የሚብዛ እያልኩኝ እግዚአብሔር አገራችን ይባርክልን። እንዲሁም ደግሞ በሰው አገር ላይ በእስር ቤት ለሚሰቃዩ ሰዎችም ፈጣሪ እየደረሰላቸው እየሰማን ያለነው በጣም የሚያስቸግርና በጣም የሚያስጠላ ነው። በነገራችን ላይ ሚዲያው ራሱ በጣም ያስጠላል። ግን በዚህን ሰዓት ላይ ይሄ መደረግ የሌለበት ነው። ግን ፈጣሪ አምላካችን ለሁላችንም ለእያንዳንዳችን ልቦና ይስጠን። መልካም ነገር ሰማን ስንል በጎኑ ደግሞ መጥፎ ነገር ይዞ ነው የሚመጣ ማለት ነው። መልካምን ነገር ስንጠብቅ መልካሙ ሲመጣ በጎኑ መጥፎ ነገሩም ይመጣል። እግዚአብሔር መጥፎ ነገሩን ይሰውርልን። በሰላም በጤና ለሀገራቸው ያብቃቸው። ማንኛውም ሰው የትኛውም ብሔር የትኛውም ሃይማኖት ቢሆን ፈጣሪ አምላካችን በማንኛውም ሃይማኖት በማንኛውም ብሔር በሰላም በጤና ወደ ሀገራቸው ይመልሳቸው እያልኩኝ ሀገራችንን ይጠብቅልን፣ ሰላሟን ያብዛልን፣ እኛም የደስታችን ቀን ይምጣልን እያልን አሁን ዛሬ ለጸጉሬ treatment ልሰራ ነው ማለት ነው። ጸጉሬ ልታጠብ ስለሆነ ለጸጉሬ ምግብ ልሰራለት ነው ማለት ነው። ሁሌም እንደነገርኳችሁ ጸጉሬን ለመታጠብ ስፈልግ ምግብ ሳልሰራለት እንትን አልልም ማለት ነው፣ አልታጠብም ማለት ነው። ዛሬ ግን ምንድን ነው ምሰራለት? እዚህ ጋር የሀገራችን ተልባ አለኝ ማለት ነው። የሀገራችንም ባይሆን ግን ያው ተልባ ነው እዚህ ጋር ያለኝ። ይሄው እንደምታዩት ነው። ተልባ ይዤላችሁ መጥቻለሁ ማለት ነው። ተልባ እዚህ ጋር ደግሞ አንድ እንቁላል ነው ያዘጋጀሁት። እዚህ ጋር ደግሞ አንድ አቮካዶ፣ እዚህ ጋር አንድ ሙዝና በተልባው ጋራ መቀላቀል ያለብኝ ነገሮች አሉ። እነዛ መቀላቀላቸው ነገሮችን እንትን እርጎ መቀላቀል አለብኝ። ግን እኔ እርጎ ስለሌለኝ በእርጎ ፋንታ ምንድን ነው የምጠቀመው? ይሄኛው ማዮኔዝ ማለት ይሄ ማዮኔዝ ከ garlic ጋር በተሰራ ነው ማለት ነው። Garlic mayonnaise ይላል ማለት ነው። ይሄ garlic ማለት ይኸው በነጭ ሽንኩርት የተሰራ፣ ከነጭ ሽንኩርት ጋራ ተቀላቅሎ የተሰራ ማዮኔዝ ነው ማለት ነው። ማዮኔዝ በእንትን ፋንታ ይረዳኛል ማለት ነው። በዚህ በማደርገው እርጎ ፋንታ ይረዳኛል። እኔ ግን ከዚህ ጋራም ሌላ ነገርም መቀላቀል ነበረብኝ። እኔ ደግሞ እሱ ሽታው እንደማያስቸግረኝ ያው ያለንበት ቦታ ስለማይመጥን ሽታው ያስቸግራል ማለት ነው። እሱ ምንድን ነው? ቂቤ፣ የገበታ ቂቤ መቀላቀል ነበረብኝ። እኔ አልፈልግም፣ ግን እኔ ምንድን ነው የማደርገው? ይሄንን እቀላቀላለሁ ማለት ነው። እና አሁን ውድና የተከበራችሁ የቻናሌ ተከታታዮች፣ እናም ደግሞ ትንሽዬ የተቀቀለ ሩዝ አለኝ። ትንሽዬ ሩዝ ቀላቅዬ አንድ ላይ ፈጨዋለሁ ማለት ነው። እነዚህ ሁሉ ፕሮቲኖች እኔ በነገራችን ላይ ሩዙ በጣም ለጸጉሬ በጣም በጣም ስለተስማማኝ መጠቀሜን በሁሉም ውህዴ ላይ መቀላቀሌን አልተውም ማለት ነው። አሁን ግን ለጊዜው እንትኔን ተልባዬን ቀቅዬ እመለሳለሁ። ተልባዬን እቀቅልና ከዛ በኋላ እመለሳለሁኝ ማለት ነው። አሁን ይሄው እዚህ ጋር ብረት ድስት አዘጋጅቻለሁ። ተልባውም ደግሞ ይሄውና ማለት ነው። እዚህ ጋር ጨምረዋለሁኝ። ከዛም ከጨመርኩኝ በኋላ የምፈልገውን ያህል ውሃ እጨምራለሁ በተልባዬ ላይ ማለት ነው። አሁን ወደ መቀቀሉ እንሄዳለን። ይኸው እንደምታዩት የምፈልገውን ያህል ውሃ ጨምሬያለሁ። ባላበዛም ያው ውሃው እንትን እስኪል ድረስ ነው የምናየው ማለት ነው። በምን በምን እንዴት አድርገን ደግሞ እሱ ጋር እንደምደርስ አሁን ተልባዬን ቀቅዬ እመለሳለሁ። ስቀቅለው ምን ላይ እንደደረስኩኝ አሳያችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ አብራችሁኝ እንደምትቆዩ ተስፋ አለኝ ማለት ነው። እስከዛው ድረስ መልካም ቆይታ ውዶችዬ። አሁን እለኩስበታለሁ ማለት ነው። ይሄው የምፈልገውን ያህል ቶሎ እንዲፈላልኝ ለኩሼዋለሁኝ። ሲበስል ደግሞ እንገናኛለን። አብራችሁኝ ሁኑ። ምን ላይ እንደደረስን እናየዋለን ማለት ነው። ይኸው እንደምታዩት ነው። እንትን እያረኩት ነው፣ እየቀቀልኩት ነው ማለት ነው። እሺ ውዶችዬ፣ ይኸው አሁን በእንደዚህ አይነት እንትን እየፈላልኝ ነው፣ እየፈላ ነው። በዚህ አይነቱ ሲፈላ ማለት ነው ውሃው እንደዚህ የመማል እንደዚህ የመያያዝ ባህሪ ሲኖረው እናጠፋለን ከስሩ ማለት ነው። እና አሁን ለጊዜው እንደዚህ እየፈላልኝ ነው። ትንሽ እጠብቀዋለሁኝ። ትንሽ እንትን ውሃው እንደዚህ የመያዝ እንትን ባህሪ እስኪያኖረው ድረስ እጠብቀዋለሁ ትንሽ። እሺ ውዶች እየተመልሻለሁኝ። አሁን ይኸው አጥፍቼዋለሁኝ። ትንሽ በረድ ይበልና አጠለዋለሁኝ ማለት ነው። ለምን አንድ ላይ አድርጌ ሁሉንም በአንድ ላይ እንድቀላቅላቸው እንትን እላለሁ። በአንድ ላይ እንድቀላቅላቸው በማሽን እቀላቅለዋለሁ። ለምን ሩዙንም መፍጨት ስለምፈልግ ትንሽ ሩዝም አዘጋጅቻለሁ። አቮካዶም የበሰለ ስላልሆነ ሙዙም አንድ ላይ መፈጨት ስላለበት ተመልሼ እመጣለሁ ማለት ነው። አንድ ላይ ስቀላቅል አሳያችኋለሁኝ እንዴት አድርጌ እንደምጠቀመው ማለት ነው። እንዴት አድርጌ አንድ ላይ ቀላቅዬ እንደምጠቀመው አሳያችኋለሁኝ ማለት ነው። እንግዲህ አብራችሁኝ እንደምትቆዩ ባለሙሉ ተስፋ ነኝ። እሺ ውዶችዬ፣ አሁን ተመልሼ መጥቻለሁኝ። እንግዲህ ይኸው እዚህ ጋር እንዳያችሁት እዚህ ጋር ትንሽዬ ሩዝ አዘጋጅቻለሁ። እዚህ ጋር ማሽን አዘጋጅቻለሁ። እንግዲህ አቮካዶዬንም ይሄው ልጬው መጥቻለሁ። ቆራርጬ ልጬ መጥቻለሁ። እንግዲህ ያው እንደምታዩት ነው። ይሄው አቮካዶዬ ትንሽ ስላልበሰለ መፈጨት አለበት ማለት ነው። እዚህ ጋር እንግዲህ ሁሉንም ያዘጋጀኋቸውንም flavor ኦች አዘጋጃቸዋለሁ። ይሄው እዚህ ጋር እንደምታዩት የተወሰነ ያህል ሩዝ አዘጋጅቻለሁ። ሩዝ በጣም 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 ጥቅም አግኝቼበታለሁ ማለት ነው። ሩዝን የምትጠቀሙ ልጆች እንግዲህ ጥቅሙን እራሳችሁ ትመሰክራላችሁ። እኔ አሁን ይሄው ሩዝም ተጠቅሜያለሁ። የተጠቀምኳቸውን ነገሮች ላሳያችሁ ብያለሁ። ይሄው እዚህ ጋር ደግሞ ያዘጋጀሁት ይሄንን ነው። ሙዝ፣ የበሰለ ሙዝ እኔ አውቄ ነው የማበስለው። ያው ሙዙ በጣም ሲበስል ለመፍጨትም እንትን ለማለትም ስለሚመች ነው። ይኸው እዚህ ጋር ሙዙንም ጨምሬያለሁ ማለት ነው። ከዛም በኋላ ደግሞ ወደሚቀጥለው እንሄዳለን። ይኸው ሙዙ። አሁን ደግሞ አንድ እንቁላል አዘጋጅቼ ነበር። ያው እንዳሳየዋችሁ አንድ እንቁላሉን እጨምራለሁ ማለት ነው። ይኸው አንድ እንቁላል ጨምሬያለሁ። አሁን ማዮኔዝ እና ተልባውን በኋላ ላይ ነው የማቀላቅለው ማለት ነው። ይሄው ማዮኔዝ እና ተልባ አለኝ። ተልባና ማዮኔዙን እዚህ ጋር ነው ከተፈጨ በኋላ፣ እነዚህ ከተፈጩልኝ በኋላ አቀላቅለዋለሁ ማለት ነው። ወይም ደግሞ ቆይ አሳያችኋለሁ። እሺ ውዶችዬ፣ አብረን እንፍጭ። እንግዲህ ይኸው ወደ መፍጨት ገብቻለሁ። አብረን እንፈጨዋለን። ከዛ ፈጭቼው ደግሞ ወደ ሚሆንበት ሌሎቹንም ቀላቅዬ ወደ ማዘጋጀቱ እገባለሁ ማለት ነው። ይሄው እንደዚህ አድርጌ ፈጭቼዋለሁ። ተከታተሉ ውዶችዬ። እንግዲህ ይሄው እንደዚህ አድቅቄ ፈጭቼ መጥቻለሁኝ። ይሄው እንደምታዩት ነው። ይሄው እንደዚህ በመሰለ ምግቡን ምርጥ ምግብ ሰርቼለት አድቅቄዋለሁ ማለት ነው። አሁን አሳያችኋለሁ ምን እንደማደርግ ማለት ነው። ያው ሙዝ ያደረኳቸውን ሩዝ እና ሙዝ እንትኖቹን አንድ ላይ ፈጨዋቸው። አሁን ምንድነው ማድረግ ያለብኝ? ተልባውን እላዩ ላይ ማጥለል ማለት ነው። ተከታተሉኝ ምን ምን እንደማደርገው። አሁን እዚህ ጋር የምፈልገውን ያህል ተልባ አጠልበታለሁ ማለት ነው። ይኸው ተልባው በጣም ጠንክሯል። በነገራችን ላይ የሚወጣልኝ ራሱ አይመስልም። በጣም እንትን ብሏል ማለት ነው። በጣም እንትን ብሏል። ያው ግን የወጣልኝን ያህል እጠቀማለሁኝ።
ወፈረብኝ በጣም ማለት ነው። ይኸው እንደዚህ አድርጌ ተልባዬን አጠላለሁኝ እንደምታዩት። ከዛ ተልባዬን ካጠለልኩ በኋላ ማዮኔዝ ጨምራለሁ። ይኸው የተወሰነ ነው የወጣልኝ፣ ግን ተመስገን ነው። ያው ብዙም ማቆየት የለብንም እንዳይጠነክርብን እንትኑ ያኔ ተልባ እንትን ይላል፣ ወፍራም ይሆናል ማለት ነው። ወፍራም ሲሆን ደግሞ ለማጥለል ያስቸግረናል። ይሄን ደግሞ ፀጉራችን ላይ ተልባውን ፊት ፀጉራችን ላይ መቀባት አንችልም። ያው እንደምታውቁት እንትን ይላል እና ያለው ነገር ይሄ ነው። አሁን እንደዚህ አድርጌ አጥልየዋለሁ። እኔ ይበቃኛል ለጊዜው። ይኸው እኔ ይበቃኛል። የዚህን ያህል ካገኘው በቂ ነው ማለት ነው። እሺ አሁን ደግሞ ማዮኔዝ ጨምራለሁኝ። ይሄ በነጭ ሽንኩርት የተሰራ ማዮኔዝ ነው። ይሄው garlic mayonnaise ይላል እዚህ ጋር እንደምታዩት በነጭ ሽንኩርት የተሰራ ነው ማለት ነው። አሁን እኔ የተወሰነ ነው በእርጎ ፋንታ ማለት ነው የምጨምረው። የተወሰነውን ያህል እጨምራለሁ እኔ የምፈልገውን ያህል። እናንተ በማንኪያ መገመት ትችላላችሁ። አንድ ማንኪያ ወይ ሁለት ማንኪያ መጨመር ትችላላችሁ። እኔ እርጎ 2 ማንኪያ ስለምጨምር ያው የእርጎውን ፋንታ ጨምሬያለሁ ማለት ነው። አሁን እናዋህደዋለን፣ አብረን እናዋህደዋለን። እንግዲህ ተመልከቱ። እሺ ውዶችዬ፣ አሁን እንግዲህ ያው ማዮኔዙንም ጨምረናል፣ ተልባውንም ጨምረናል፣ አቮካዶውንም ጨምረናል። ሁሉንም ነገር አንድ ላይ ጨምረናል ማለት ነው። አሁን ወደ ማቀላቀል እንሄዳለን። ይኸው አንድ ላይ እናቀላቅለዋለን። ከዛ በኋላ ወደ መቀባት ነው ማለት ነው። ሩዙንም ጨምረናል። ይኸው በደንብ አድርጋችሁ ምቱት ማለት ነው፣ በደንብ እንዲቀላቀልላችሁ። ይሄ ምንድነው ለፊታችንም ይሆነናል። ለፊታችን ራሱ መቀባት እንችላለን ማለት ነው። የፊታችንን እንትን ራሱ ለፊታችን ልስላሴና ወዙ ያው ለሁለት ሁለት ባንድ ማድረግ ትችላላችሁ። እኔ ይኸው እንደዚህ አድርጌ አቀላቅየዋለሁ ማለት ነው። በጣም ደስ የሚል ውህድ ነው የሆነው እንደምታዩት ነው። ያው በጣም ደስ የሚል ውህድ ሆኗል። እንግዲህ ያው አሁን በቃ ወደ መቀባቱ ገባለሁኝ። አብራችሁኝ ሆናችሁ እስከ መጨረሻው እንደምትከታተሉ ተስፋ አለኝ። እንግዲህ ዳይ ወደ መቀባት እንላለን። ይሄ ያዘጋጀነውን ምግብ ልንቀባ 1 2 3 እንላለን ማለት ነው። እኔ ይሄው ፀጉሬን እንዲህ በማድረግ እንትን ብየዋለሁ። ያው እንደምታዩት የፀጉሬ ርዝመት እየጨመረልኝ ነው። በጣም ጨምሮልኛል፣ እግዚአብሔር ይመስገን። እንደዚህ አድርጌ ሰርቼዋለሁ ማለት ነው። አሁን እኔ የተሰራውን ብቻ እየፈታውኝ መቀባት ነው። ያው እንደምትማሩበት ተስፋ አለኝ። እኔ የጠቀመኝን ደግሞ ያው ወደ እናንተ እያመጣው ነኝ። እኔ አሁን ፀጉሬ እንደዚህ አድርጌ እየፈታሁት ይኸው የፊት ለፊቱን ፀጉር ልነግራችሁ አልችልም፣ ርዝመቱ ማለት ነው። በጣም እየረዘመ ነው። ያው የቱ ጋር እንዳለ ማለት ነው። እና እናንተም ተጠቀሙት። በጣም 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 ምርጥ ውህዶች ናቸው ማለት ነው የሰራኋቸው። እኔ ለራሴ በጣም ጠቅሞኛል። እንግዲህ እናንተም እንደምትጠቀሙበት ተስፋ አለኝ። አሁን ወደ መቀባት ትላላችሁ። እንግዲህ እዩት እንዴት እንደሚያምር ማለት ነው። በጣም ነው የሚያምረው የእውነት። እና አሁን እኔ እዚህ ጋር እንደዚህ እያደረኩኝ እኛ አሁን ምንድን ነው ማድረግ ያለብን? ያው ስንቀባው ማለት ነው ዘለላው በደንብ መያዝ አለበት። ስለዚህ እሽት ማድረግ አለብን ማለት ነው። ይሄው እንደምታዩት ነው። እንደዚህ አድርጌ ቀባዋለሁ ማለት ነው። ያው እንደዚህ እያረኩኝ ዘለላውንም ውስጡንም እያረኩኝ እቀባዋለሁ። ውስጡ እንዲዳረስልኝ እሽት አደርገዋለሁ ማለት ነው። ያው የኛ ፀጉር ትንሽ ብዛት ያለው ፀጉር እንዲደርሰው እንትን አይሰጠውም ማለት ነው። እንትን ይፈልጋል እና ማሰጅ ያስፈልገዋል። እንደዚህ የተቀባችሁ ሰዓት ላይ ማሰጅ አድርጉት። ከዛ በኋላ ያለውን ነገር ውጤቱን ያው ራሳችሁ ታውቁታላችሁ ማለት ነው። እኔ ልነግራችሁ እንትን አልልም። ይኸው እዩት ፀጉሬ የቱ ጋር እንዳለ እንግዲህ ያው ማየት ማመን ነው።
ማየት ማመን ነው። እኔ ይሄንን ተቀብቼ አሳያችኋለሁ። ያው ቀጣዩን ደግሞ ራሳችሁ ትጨርሳላችሁ ብዬ ነው። ያው የሰራሁትን ውህድ ራሴ ላይ አድርጌ እንደማሳያችሁ ተስፋ አለኝ ማለት ነው። ስለዛ ነው እንግዲህ ያው በፊት ለፊታችሁ የተቀባሁት። እኔ ደግሞ በሚቀጥለው ዙሪያ ላይ ለራሴ እቀባለሁ። ይኸው ፀጉሬ የቱ ጋር እንዳለ ይኸውት የት እንዳለ ማለት ነው። ሲቀባ ደግሞ የመጨረሻ ነው እንትን የሚለው የሚመዘዘውና በደንብ እንዲዳረሰው ማሰጅ አድርጉት። ይኸውት ፀጉሬን ይኸው ይኸው እንግዲህ ይኸው እዩት እናንተ ራሳችሁ ለውጡን እኔ ስላገኘሁበት በጣም ተደስቼበታለሁ። የሰራሁትን ውህዶች እንዳለ ለውጣቸውን ስላገኘው ደስ ብሎኛል ማለት ነው። አንዳንዱ ሞክሮ ራሱ ለውጥ ማገኝ ብዙ ስላለ እኔ ግን ለውጥ ስላገኘሁበት በጣም ተደስቼበታለሁ። ያው እንደምትደሰቱበት እናንተም ተስፋ አለኝ ማለት ነው። ይኸው እዩት፣ የፀጉሬን እንትን እዩት፣ ይኸው የቱ ጋር እንዳለ። አሁን እኔ አንዱን ተቀብቻለሁኝ። እንግዲህ ሌላውን ደግሞ እራሳችሁ ተቀቡ፣ ተቀብታችሁ እንትን በሉ። ለአንድ ሰዓት ያህል አቆዩት። ያው ሩዙ በጣም የመጨረሻ እንትን አለው፣ ብዙ ነገር ብዙ ንጥረ ነገሮች አሉት። በዛ ላይ ተልባው ለፀጉራችን በጣም ጥሩ እንደሆነ ሁላችንም እናውቃለን ማለት ነው። እንግዲህ ይኸው እኔ እንደዚህ ተቀብቻለሁ። እናንተም ደግሞ ተቀቡና እንደዚህ በቅቤ ፋንታም ይረዳናል ማለት ነው። እኔ እንደዚህ ተቀብቻለሁ። እንግዲህ ሌላውን ደግሞ ሄጄ ለራሴ ጨርሳለሁ። እናንተም ደግሞ ባላችሁ ነገር ሁሉ እየተከታተላችሁ እየሰራችሁ ፀጉራችሁን እንድታሳድጉ እላለሁ። ለእናንተ የጠቀማችሁን ደግሞ ለሌላ ሰው እንደምታጋሩ በእግዚአብሔር ስም ጠይቃለሁ። እኔ ግን ሄጄ እቀጥላለሁ ማለት ነው። ስራ ያላለቅም ገና አንድ ብቻ ነው የቀባሁት ማለት ነው። ያው እንደምታዩት ነው። እንግዲህ እግዚአብሔር አምላክ እህት ወንድሞቻችንን በሰው ሀገር ላይ ለሚሰቃዩ ፈጣሪ ይድረስላቸው። እንዲሁም ደግሞ እየሞቱት ላሉት ነፍሳቸው በገነት ያኖርልን፣ በሀገራችንም ሰላሙን ያወርድልን፣ እኛንም ሰላም ይስጠን፣ ፍቅርን ይስጠን፣ አንድነትን ያድለን። እንግዲህ በዓሉ አዲስ እንትን እየመጣልን ነው። በዓል እየመጣልን ነው። ጥምቀት መጥቷል። እንግዲህ የጥምቀትን በዓል እንግዲህ ማን ላይ ሎሚ እንደምትወረውሩ ባላቅም፣ እኔ ግን የምወረውርበትም የለኝም። እንግዲህ ያለው ነገር ይሄንን ይመስላል። የእግዚአብሔር ሰላም የእግዚአብሔር ፍቅር ይብዛላችሁ በያላችሁበት ዓለም ዳርቻ ሁሉ የፈጣሪ ሰላም ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። እናንተም ደግሞ ተጠቅማችሁ ከጠቀማችሁና እንትን ካላችሁበት ውጤት ካገኛችሁበት ሌላ ሰው እንደምታካፍሉ በእግዚአብሔር ስም እጠይቃለሁ። እሺ እኔ ካዲያ ከዚህ እለያችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት በያላችሁበት ዓለም ዳርቻ ሁሉ ብዝት ይበልላችሁ። Bye bye። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ፈጣሪ ይውደዳችሁ።